ይህን ትምህርት አዳምጡ ብዬ እምለው ወደ እናንተ ለመላክ አይደለም ወይ ስላቸው ጊዜ ምን ህዝቡን እዚህ ተቆጣጥራችሁት ይዛችሁት እኛን አልታዘዛለን ምናምን አሉ። አሃ እንዴ እርሶ ጋር ተማሪዎቹ ለእርሶ አልታዘዝም አሉት? አዎ። የትኛው ተማሪ እስቲ አሳዩኝ፣ እስቲ የትኛው ተማሪ ነች አልታዘዝም ያለችሁት? ንስሐ አባት ቀይራለሁ አሉት ተማሪዎቹ አልኳቸው። አይደለም እኛ ብቻ እናንተን ትምህርት እንዲያዳምጡ አልፈልግም። ለምን ንገሩኝ። እንዴ መናገር አይጠበቅብኝም። ድግምት ስላለዎት በመስተፋቅር በምናምን በተለያዩ በገንዘብ ማነው መንፈስ ልከውባቸው አስራት ስለሚቀበሉ ከዚያ አያልፍም ብዬ ማለት ነው። ደግ አደረኩ አሉኛ። ሐቁን ተናገሩ። ደግ አደረኩ። እሺ ይሄ ልጅ ታዲያ ለምንድን ነው መንፈስ ጭነውበት የኔን ስም እንዲያጠፋ የሚልኩበት አልኳቸው። እንዴ ናትና ይሄንንም አወቅ አይ የግርማ ልጅ አሉኝ። እንዴ የኔ አባት ምን ነካዎት? ይሄ ልጅ እኔ አላልኩም ብሎ እየካደ ነው። ልጆቹ ደግሞ እኔ ጋር መጥተው መምህር ያንተን ትምህርት እየተቃወመ ነው ያንተ ጓደኛ፣ እሱን ስንጠይቀው ደግሞ እኔ አላልኩም እኔ በፍጹም እንዲህ ነገር አልወጣኝም እያለ ነው ብዬ ስላቸው ልጁ እየሰማ አባ አድርገዋል እንዴ ሲላቸው ጊዜ ዝም በል አንተ ደግሞ ምን ጥሩ እያስተማርክ አልነበር አሉት። እንዴ እኔ ምን ብዬ ምን ልከውኝ ያውቃሉ እርሱ አላቸው። ይኸውልህ ወንድም የእሳቸው እኛን ጥላቻ እንዲያድርብህ አድርገው ተማሪዎች ጋር የእሳቸው ተማሪዎች ጋር እየሄድክ መምህር ተስፋዬን አታዳምጡ እንዲህ አድርጎኛል እንዲህ አድርጎኛል እንዲህ አድርጎኛል ብለህ እንድታወራ አድርገውሃል፣ ይኸው አዳምጥ ብዬ አልኩት። ሲሰማ በጣም ነው የደነገጠው። ቃሉን ሲሰማ እንዴ እኔ አባ ለምን እንደዚህ ያደርጋሉ? እኔም ላይ ልከውብኛል እንዴ አለ፣ ደነገጠ። ምን ችግር አለው? ጥበብ እኮ ነው። አልሰማ ስትሉኝ ታዲያ ምን ላድርግ አሉ። ድርቅ ብሎ አይናቸው ፍጥጥ ቅጥጥ አሉ። በቅርበት ከፈለጋችሁ እኚህን አባት አሳያችኋለሁ። የቤተ ክርስቲያን አባቶች እየሰማችሁ ከሆነ አሳያችኋለሁ ወስጄ እኚህን አባት። አሁንም እየደገሙ ነው ቤተ ክርስቲያን ውስጥ አሁንም እየሰሩ ነው። ካፈርኩ አይመልሰኝ ብለው አይን አውጣ ሆነው እየሰሩ ነው። አሁን ቤተ ክርስቲያን ውስጥ ከዘበኛ ጋር ተመሳጥረው የቤት ሰራተኞችን እያመላለሱ ያሉት እነሱ ናቸው። የቤት ሰራተኞችን የሚቀጥሩ አንዳንድ የቤተ ክርስቲያን ዘበኞች አሉ። አንዱ ቤት ትገባለች፣ ከዚህ ቤት ታስተምራለች፣ አንዱ ቤት ትወጣለች። እንደዚህ እያደረጉ በመተት በድግምት ይስቧቸዋል። በጣም እኮ የሚገርም ነው። ብዙ ነገር ነው እኮ የምትሰሙት ቤተሰቦቼ። እና ይሄ ልጅ ለካ በሰውየው ድግምት ተይዞ እየተዘዋወረ እየሄደ እኛን እንዲጠሉን ያደርጋል። ታዲያ እነዚህ እኛን የሚቃወሙት በተለይ ልቦና ቲዩብ ሕፃን ያብስራ እንደዚህ ላለመደረጉ ምን ማስረጃ አለ? ምክንያቱም ቀጥታ ነው የተቀየረ የተገለበጠብኝ። ቀጥታ ቤተክርስቲያን የአባቶች እንትን ስርዓት እንደዚህ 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 የሚሉ ነገር ደብተር አግኝቶታል ወይም ሊቃውንት የሚባሉት ጋር ሄዶ የተማረ መስሎት በብዛት እንደዚህ ነው የማገኛቸው። የቤተክርስቲያን የተቆረቆሩ መስሏቸው ካህናትን ያገኙ መስሏቸው ብዙ ነገር አለ። በአሁኑ ሰዓት ወደ ፕሮቴስታንት አዳራሽ ወደ ካቶሊኮች እየሄዱ ያሉት መሪጌታዎች ናቸው። ልንገራችሁ፣ መሪጌታዎች ደብተራዎች ናቸው። እየሄዱ አበል እየተቀበሉ በድብቅ የነ ፓስተር ገሌ የነ በጋሻው ደሳለኝ የነ ምናምን አባልና ጓደኛ ሆኑ ያሉት በድብቅ ደግሞ ቤተክርስቲያን መጥተው ይቀድሳሉ። ሊቅ የተባሉት የተማሩት ናቸው እየሄዱ ያሉት። ማንም የሚታመነው በአሁኑ ሰዓት ሲቀድስ ብቻ ገብተን ቅዳሴ ተቀድሰን ቆርበን እንወጣለን እንጂ ሌላ ነገር በፍጹም ነገር አያስፈልግም። እንዴ interview ያደረኳቸውን ቄስ ሰማችሁ አይደል? ባለፈው ቅድም የነገርኳችሁ በጣም እኮ የሚገርም ነገር ነው። ሁለት መስቀል ይዘው የሚሽከረከሩ ሰዎች አሉ። ይሄን ስንናገር አሁን ቤተክርስቲያን እንድትጠላ ለማድረግ ነው፣ እንድትጠነቀቅ ነው ወንድሜ። በየቦታው አላሳልምህ እያለ ብዙ ነገር የሚያደርጋል። እኔ እንዲያውም መንገድ ላይ መሳለም አቆሜያለሁ። እኔ የምሳለመው ማን እንደው ታውቃላችሁ? አቁርበው ከወጡ በኋላ እጃቸውን ነው የምሳለመው፣ ካህኑን ያቆረቡትን ካህን ከቤተ መቅደስ ሲወጡ መስቀሉንም መሳለም እችላለሁ፣ ማቃቸው አባት ምንሳ አባቴ ከሆኑ። ከዛ ውጪ እኔ መንገድ ላይ መሳለም አቆሜያለሁ። እኔ ድሮ ግን እንደዚህ አልነበረም። ካህኑ የረገጠው አፈር ይሳም ነበር። ጉልበቱን ጎንበስ ብለን ነበር የምንስመው። አሁን ምንኩስናን የተቀበሉት ራሳቸው የምንኩስና ቀሚስ የለበሱት አብዛኛዎቹ በብዛት እኔ አይምሮዬን እስኪዘገንነኝ ድረስ በጣም ከባድ ችግር እያየሁ ነው። ደግሞ ይሄን ያውቃሉ ውስጥ ያሉት አባቶች፣ እኛን የሚቃወሙት ራሳቸው እንኳን ይሄን ችግር ያውቃሉ። ግን ወደ መናፍቃን አዳራሽ እየጎረፉ ያሉት ማን ናቸው? በክፍል 19 ላይ የነገርኳችሁ ስድስቱም ልጆቻቸው መናፍቅ የሆኑባቸው እናት ዲያቆንም ልጅም ጭምር ችግር ውስጥ የገቡባቸው በንስሐ አባታቸው አይደለም እንዴ? በቄስ አይደለም እንዴ? በጠምጣሚ አይደለም እንዴ? ወደ መናፍቃን አዳራሽ ሄደው እምነታቸውን የቀየሩት 5 ወር መናፍቅ የሆኑት በማን ነው? ስለዚህ ከቤተ ክርስቲያን ጎትቶ አውጥቶ ለመናፍቃን አዳራሽ የሚዳርገውን ደብተራ ነው እየተቃወምን ያለ ነው እንጂ ከመናፍቃን አዳራሽማ ጎትተን ወደ ቤተ ክርስቲያን እያመጣን ያለ ነው። ሌላ ነገር ምንም ያደረገው ነገር የለም። ህፃናቶች ልብ ግዙ፣ አዋቂ ሁኑ።
የቻናላችሁ ስም ልቦና ሆኖ ልብ መግዛት ካቃታችሁ፣ ማስተዋል ካቃታችሁ ምን ይደረጋል? እንጸልይላችኋለን። እንግዲህ እግዚአብሔር ልቦና ይስጠን። ሰላሙ ነው።